ሰላም ጤና ስጥልን ውድ ተመልካቾቻችን፣ ይህ ኤሊዮራ የተሰኘ የቲቪ ፕሮግራም ከዊነርስ ዌይ ቲቪ ጋር በመተባበር የማቀርብላችሁ ሩሃማ ሲሆን ኤሊዮራ ማለት እግዚአብሔር ብርሃኔ ነው ማለት ነው። በዚህ ትውልድ ላይ ብርሃን ሆነን ለመገለጥ የሚያስፈልጉን ነገሮች ምንድን ናቸው? ስለ ዓላማ ተኮር ሕይወት፣ ስለ አመራር እንዲሁም ስለ ሌሎች ጉዳዮች በሰፊው እንመለከታለን። በፕሮግራማችን ብዙ እንደምትማሩና እንደምትጠቀሙ በመተማመን አብራችሁን ትቆዩ ዘንድ በአክብሮት እንጋብዛችኋለን። ጤና ይስጥልን ተመልካቾቻችን፣ ትኩረታችን ምን ላይ ነው በሚል ርዕስ ዛሬ እናያለን። ሰላም ተመልካቾቻችን፣ ትኩረታችን ምኑ ላይ ነው በሚል እናያለን። ትኩረት ለመውጣት ለመግባታችን፣ ትኩረት ለምንሰራቸው ስራዎች፣ ትኩረት ከሰዎች ጋር ላሉን ግንኙነቶች፣ ትኩረት ለሚሰሙን ነገሮች ሁሉ በጣም ወሳኝ ነው። ትኩረት የምናደርግበት ነገር ይቆጣጠረናል። ትኩረታችሁን ስራችሁ ላይ ስታደርጉ የስራችሁ መሳካት ደስተኛ እንድትሆኑ ሲያደርጋችሁ፣ የስራችሁ ደግሞ እንደፈለጋችሁት መጠን በፈለጋችሁት ፍጥነት አለመሄድ ደግሞ ቀናችሁን ሊወስድባችሁ ይችላል ማለት ነው። ትኩረታችሁን ሰው ላይ ስታደርጉ የሰዎች ለእናንተ ያላቸው መልካም ምላሽ እናንተ ጥሩ ነገር እንዲሰማችሁ ሲያደርግ፣ ለእናንተ ደግሞ ያላቸው እንደጠበቃችሁት ደግሞ አልሆኑላችሁ ሲሉ ያወርዷችኋል ማለት ነው። ስለዚህ ከእናንተ ውጭ ባለው ነገር ትኩረት ስታረጉ የሁኔታው ደህና መሆን ደህና ሲያረጋችሁ፣ የሁኔታው ደግሞ መውደቅ አብራችሁ እንድትወድቁ ያደርጋችኋል ማለት ነው። ማወቅ ያለብን ነገር ሁሌም ከኛ ውጭ ያለው ነገር ወይም external environment የምንለው ነገር በብዙ ነገሮች influence ይደረጋል። በዙሪያችን ባለው ማህበረሰብ፣ በባህል፣ በ politics፣ በሀገር ፖሊሲ፣ በተለያየ ነገር አካባቢያችን ያለው ነገር influence ይደረጋል። ስለዚህ እኛ ከኛ ውጭ ያለ ነገር ላይ ትኩረት ስናደርግ ቅድም እንደነገርኳችሁ የዛ ነገር ደህና መሆን ደህና ሲያደርገን፣ የዛ ነገር ደግሞ መውደቅ አብረን እንድንወድቅ ያደርገናል ማለት ነው። ታዲያ ከኛ ውጭ ያለው ነገር ላይ ትኩረት እያደረግን ህይወታችን sustainable ካልሆነ፣ ህይወታችን የተረጋጋ ህይወት የማንኖር ከሆነ ትኩረታችንን ምን ላይ እናርግ? ትኩረታችንን ሁሌ ማድረግ ያለብን ውስጣችን ባለው ጥሪ ላይ፣ ውስጣችን ባለው ራዕይ ላይ ነው ትኩረታችን ማድረግ ያለብን። ያ ላይ ትኩረት ስናደርግ ውጫችሁ ምንም እንኳን ለእናንተ የሚመች ባይመስል እንኳን፣ ውጫችሁ ላይ ምንም ተስፋ የሌለው ነገር ቢመስል እንኳን፣ ውስጣችሁ ላይ ያለው ብርሃን፣ ውስጣችሁ ላይ ያለው ጥሪ መቀጠል እንደምትችሉ ያሳምናችኋል ማለት ነው። ውስጣችሁ ላይ ያለው ብርሃን አልፋችሁ የምትሄዱበትን አቅምና ጉልበት ይሰጣችኋል ማለት ነው። ምክንያቱም ወደዚህ ምድር የመጣነው፣ ጥሪ ይዘን የመጣነው በትክክለኛው ሰዓት፣ የተወለድንበት ሰዓት ትክክለኛ ነው። አሁን ያለንበት ሰዓት ትክክለኛ ነው። ለዙሪያችን ላለው ነገር መፍትሄ ለመሆን፣ ለትውልድ መፍትሄ ለመሆን መጥተናል። ስለዚህ መፍትሄ ሆኖ የመጣና ውስጡ አቅምና ብርሃን ያለው ሰው ደግሞ በዙሪያው ባለው ነገር አይታሰርም ማለት ነው። ስለዚህ ከውጫዊ ነገር አንስታችሁ ትኩረታችሁን ወደ ውስጣችሁ ስታደርጉ ውስጣችሁ ያለው ብርሃን የመቀጠል ጉልበት፣ የማለፍ ጉልበት፣ አቅም ይሆናችኋል ማለት ነው። ስለዚህ ሁሌም ከውጭ ላይ አንስተን ውስጣችን ላይ ወዳለው ነገር ትኩረታችንን መመለስ አለብን። ወደ ጥሪያችን ትኩረታችንን መመለስ አለብን ማለት ነው። ሌላው ደግሞ ትኩረታችሁን ውስጥ ላይ ስታረጉ የሁኔታ መስመር ቀያሽ ትሆናላችሁ ማለት ነው። ሁኔታው ሳይሆን የእናንተ መስመር የሚቀይሰው፣ እናንተ የሁኔታ መስመር ቀያሽ ትሆናላችሁ ማለት ነው። ምክንያቱም ነገሮች ውጪ ላይ ያሉት እንደፈለጉ ሊቀያየሩ ይችላሉ። እናንተ ግን ግብ ብላችሁ የተነሳችሁት፣ ዓላማ ብላችሁ የተነሳችሁት፣ ራዕይ ብላችሁ የተነሳችሁት ነገር ከፊታችሁ እንዳለ ስለምታውቁ ያንን ለማስፈጸም የእናንተ መንገድ ምን እንደሆነ ታውቃላችሁ። ሁኔታው ምንም አይነት ምን ቢሆን በዛ ውስጥ አልፋችሁ የምትሄዱበትን ነገር ታያላችሁ እንጂ ከሁኔታው ጋር አብራችሁ መንገዳችሁን አታጣጥፉም ማለት ነው፣ ወይም አትተጣጠፉም ማለት ነው። ባለራዕይ የሚባለው ሰው በሁኔታ አስሬ ፕላኑን ግቡን የሚቀይር ሳይሆን በሁኔታ የማይተጣጠፍና ለዓላማው ታማኝ ሆኖ የሚዘልቅ፣ ለዓላማው ታማኝ ሆኖ የሚቀጥል ስለሆነ ማለት ነው። ስለዚህ ወደ ራሳችሁ ስትመለሱ፣ ውስጣችሁ ወዳለው ነገር ላይ ስትመለሱ፣ ውስጣችሁ ላለው ብርሃን ስትመለሱ የሁኔታ መስመር ቀያሽ፣ ሁኔታዎችን dominate የምታደርጉ ትሆናላችሁ ማለት ነው። ከውጫችሁ ያለው ምንም ነገር ቢሆን ያን ነገር ግን የምታልፉበት ምሪትና ብርሃን ትቀበላላችሁ ማለት ነው። ስለዚህ ትኩረታችንን ወደ ውስጣችን እንመልስ፣ ትኩረታችንን ወደ ራዕያችን እንመልስ። ትኩረታችንን ውስጣችን ላለው ጥሪ ስናደርግ በሚመጣው ነገር መውጣትና መውረድ አይሆንም ማለት ነው። ሁኔታችሁ መልካምም ሆነ ምንም ሆነ እናንተን affect ሳያደርግ ያን ነገር አሸንፋችሁ የምትሄዱበት አቅምና ጉልበት ይኖራችኋል ማለት ነው። ስለዚህ ትኩረታችንን ወደ ጥሪያችን፣ ወደ ራዕያችን፣ ውስጣችን ወዳለው ብርሃን እንመልስ። ቀጣይ በሌላ ፕሮግራም እስከምንገናኝ ይህን ፕሮግራም ደግሞ በአማረ ሁኔታ እናንተ ጋር እንዲቀርብ የተባበሩንን ወይም የረዱንን የዊነርስ ዌይ ስቱዲዮ ባለሙያዎቻችንን እያመሰገንን ቀጣይ እስከምንገናኝ ሰላም ክረሙ።